አባታችን ክቡር ዋና ስራ አስኪያጅ፣ በእውነቱ እንግዲህ ይሄ ልማታችን እውነት ለመናገር እኒህ መላከ መንክራት ግርማ ወንድሙ የዚህ ሁሉ ስራ ዋናው ሞተር ከአስተዳዳሪው ቀጥሎ ምእመናን ልጆቻቸውን በማስተባበር በእውነቱ ይሄ ልማት የተከናወነው በመላከ መንክራት ግርማ ወንድሙ ሕዝብ ነው ማለት ይቻላል። እውነት ለመናገር ብፁዕ አባታችን አሁን ሰበካ ጉባኤው፣ ማህበረ ካህናቱ፣ የአጥቢያው ምእመናን፣ ሁላችን የአስተዳደር የጽህፈት ቤት ሰራተኞች ብፁዕነቶ መልካም ፈቃድ ሆኖልን የሀገረ ስብከቱ መልካም ፈቃድ እንዲሆን አድርገውልን መላከ መንክራት ግርማ ወንድሙ ቋሚ ሰባኪ ወንጌል ሆነው እዚሁ የቤተ ክርስቲያኑ ሰባኪ ወንጌል ሆነው እንዲያገለግሉን የቅጥር ደብዳቤ እንዲሰጡልን የሚል ነው። ይሄ ጥያቄ የካህናቱ፣ የአጥቢያው ምእመናን፣ የአጠቃላይ የጽህፈት ቤቱ ሰራተኞች ጥያቄ ስለሆነ እንግዲህ መጨረሻ ላይ ብፁዕነቶ እና በስራ አስኪያጆ በኩል መልእክቱን ህዝቡና ማህበረ ካህናቱ ልጆቾ ሁሉን እንሰማለን። ይህን እያልን ያለነው ይሄ ያዩት ዛሬ የመረቁት ትምህርት ቤት ሊቀ ሕሩያን ኤፍሬም ጥላሁን እጅግ በመጠበብ እሳቸው አመቻችተው ሰበካ ጉባኤው ጋር ተነጋግረው አምጥተው ይሄ ትምህርት ቤት የተሰራ በእሳቸው ህዝብ ነው። አሁን አጥር ጀምረናል። ብፁዕነቱ አይተውታል። የመሰረት ድንጋይ አስቀምጠናል። ይሄ የሚከናወነው ልማት በእሳቸው ህዝብ ነው። የበረከት ስራ በሚሰራ ህዝባቸው ነው እየተከናወነ ያለው። አምላካችን እግዚአብሔር እንግዲህ እነዚህን አባቶቻችንን ይጠብቅልን፣ የብፁዕነቱ በረከት ይደርብን። ስለ መላከ መንክራት ሀገረ ስብከቱንና ብፁዕነታቸውን አንድ ነገር ጠይቀናል። አንድ ጊዜ በምን ነው የምትገልጹት ታዲያ? እሺ፣ መጨረሻ ላይ የብፁዕነታቸውን መመሪያ እንጠብቃለን። በልጅነት መንፈስ ትንሽ የሆነች ነገር ለብፁዕነቶ በብፁዕነቶ ግርጌ ደግሞ እዚህ ልማት አለሙ እያልናቸው ላለናቸው ለሊቀ ሕሩያን ኤፍሬምና ለመላከ መንክራት ሌሎቹ ደግሞ ለካህናቱ ትንሽ እንደ አቅማችን የሆነች ነገር ስላደረግን እስኪ ሊቀ ሕሩያን ኤፍሬም ጥላሁን መጥተው ትንሽ አንድ ሁለት መልእክት አስተላልፈው ያቺን ብፁዕነቶ እንዲቀበሉን ፈቃዶ እንደሆን ነው። እስኪ ሊቀ ሕሩያን ኤፍሬም።
ብፁዕ አባታችን አቡነ እስጢፋኖስ የብፁዕ ቅዱስ ፓትርያርክ ረዳትና የጅማ ሀገረ ስብከት ሊቀ ጳጳስ፣ ክቡር ንቡረድ አባ ዮሐንስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ የአዲስ አበባ የመምሪያ ኃላፊዎች፣ የገዳማትና የአድባራት አስተዳዳሪዎች፣ የተከበራችሁ ምእመናን፣ ብፁዕ አባታችን አቡነ እስጢፋኖስ በዚህ ቦታ በመገኘታቸው ልክ ታሪክ እንደሚያስታውሰው በኦሪት ዘፍጥረት ምዕራፍ 18 ላይ አብርሃም ስሉስ ቅዱስን ለመቀበል ከተራበና ከተጠማ በኋላ ሶስት ሰው ካገኘ በኋላ ገሃሱ አጋእዝተ ቤተ ገብርክሙ ብሎ ፍግግ ፍግግ እያለ ደስ እንዳለው ሁሉ እኔ ደስታዬ በጣም ደስ ስላለኝ እልል ብላችሁ እግዚአብሔርን አመስግኑልኝ። በእውነቱ ብፁዕ አባታችን ይህ ቦታ 1297 ብር ከ16 ሳንቲም በባንክ ነው ስመጣ ያገኘሁት። ዛሬ ለሀገረ ስብከቱ የ2005% 197,800 ምናምን ብር አስገብተናል። የአንድ አመት ከ1,000 ብር ተነስተን ማለት ነው። እና ብፁዕ አባታችን አሁንም ወደፊት ቦታው ያድጋል፣ ብዙ ስራ እንሰራለን። አሁን በሰራነው ነገር ተመስግነን የምንቆይ አይደለንምና ብዙ መንገድ ይጠብቀናልና ብፁዕ አባታችን ከዛ በፊት እንዳናስቸግሮት ያው የልማቱ አርበኛ ከጎኔ የጀርባ አጥንት ሆነው ያገለግሉና ይላላኩ ይሰሩ የነበረው መላከ መንክራት ግርማ ወንድሙ ስለሆኑ እኚህን ታላቅ አባት ህዝቡ እንዲያመሰግንልኝ በታላቅ ትሕትና ጠይቃለሁ። ሌላው ብፁዕ አባታችን አቡነ እስጢፋኖስ በዚህ መካከል ህዝቡን ሊባርኩ ስለተገኙ እንደው ለሳቸው ትንሽ የያዝናት ያዘጋጀናት ስጦታ አለችና ክቡር ንቡረ ስራ አስኪያጅ ስጦታውን አቅርቡልኝ፣ እሳቸው እንዲሰጡልኝ ጋብዛለሁ።
እልል ብላችሁ እግዚአብሔርን አመስግኑ። እልል ብላችሁ እግዚአብሔርን አመስግኑ። እንግዲህ ብፁዕ አባታችን ታላቁ የልማት ሰው፣ ቤተ ክርስቲያንን በልማት የሚያግዟት፣ ወደፊት ሊያግዟት የተዘጋጁ፣ ይሄንንም ground G+3 ፎቅ በሳቸው አስተባባሪነት ይሰራሉ ብለን መሰረት ድንጋይ ስለጣል እሳቸውንም እንዲሸልሙልን በታላቅ ትሕትና ጠይቃለሁ። ለብፁዕ አባታችን ይስጧቸው።
እልልታ ሲያንስ ነው። በእውነት በእውነት ይሄ ልማት የመላከ መንክራት ነው። የተጀመረውም ያለቀውም የእሳቸው ነው። ብፁዕ አባታችን በእውነት እንግዲህ መላከ መንክራትንም ያስገኙ፣ የመጣውን ገንዘብ በስርዓት ልማት ላይ እንዲውል ያደረጉ። ስለዚህ ለእሳቸው ብፁዕነቶ ያዘጋጀናት ትንሽ ሽልማት ስላለች ብፁዕ አባታችን እንዲሸልሙልን ነው። ለሊቀ ሕሩያን ኤፍሬም ጥላሁን የደብሩ አስተዳዳሪ። እንዲበረቱ ነው፣ እንዲበረቱ፣ እንዲበረቱ ነው። እሺ፣ እሺ፣ እግዚአብሔር ይስጥልን።
እሺ፣ ከዚህ ቀጥሎ ወደ መላከ መንክራት ወስዳችኋል። እልል ብላችሁ ተቀበሏቸው። እልል በሉላቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ እስጢፋኖስ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ፓትርያርክ ረዳት እና የጅማ ሀገረ ስብከት ሊቀ ጳጳስ እንዲሁም የመምሪያ ክፍል የስብከተ ወንጌል ወንድሞች፣ አባቶች፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን ዋላችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። እንዲሁም አባታችን እዚህ ቦታ ላይ ይህንን በጎ አካሄድ ዛሬ ለመጀመሪያ ጊዜ ነው ከብዙ ዓመት በኋላ ሲሸለም። ብፁዕ አባታችን በልማት ረገድ በጣም የታወቁ ናቸው። በሳቸው ሀገረ ስብከት ከአንድ ሁለት ሶስት ጊዜ በመሄድ በመታዘዝ እኔም የእግዚአብሔር ሕዝብ በረከት ያው እንደምታውቁት ነው። የተወሰነው መስመርና የኢኮኖሚ ችግር በማቃለሉ መስመር ውስጥ ትልቅ ቦታ አለ። ያ ሁሉ አልፎ ደግሞ ዛሬ አባታችን ለዚህ የደህንነት ስራ ትልቅ ምርኩዝና ክንድ በመሆን ያው እያገለገሉን ነው። ዛሬም በዛው ምክንያት ነው ወደዚህ የመጡት። ቀጣዩ ሂደታችን ደግሞ እንደዚሁ የሚያቋርጥ አይደለም።
የልማቱንም አቅጣጫ በየአቅጣጫው በየክፍለ ሀገሩ ቤተክርስቲያን በደከመችበት ቦታ ሁሉ የበለጠ በመታዘዝ እናገለግላለን። እናንተም ታገለግላላችሁ። እሺ እሺ። እንግዲህ ያው ዛሬም ያው የበረከት ስራችንን እንሰራና እዚችው በዛ ተካፋዮች እንሆናለን። እስቲ እንግዲህ ከኔው ልጀምር አይደለ? ያው ህንፃው ተባርኳል። እስቲ ይኸው ይኸው። እሺ መቤት፣ እሺ እንግዲህ የበረከት ስራ ቶሎ በለው። የበረከቷን ስራ እዚሁ እዚህ ጋር አምጣ። እሺ እሺ፣ ይኸው 100 ብር። እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን። እሺ ስንት ነው? መጠኑን አላውቀውም ትላለች እህታችን። ከየት ነው የመጣሽው? ከሐዋሳ። እሺ መጠኑን አታውቀውም። ታስሮን የመጣው ብሩ 242። እሺ ይሄን ቁጠርልኝ። ያው ጉባኤያችን የታወቀ ነው። ስንት ነው? ኧረ በል አንድ እህታችንም 10,000 ብር የዛሬ ይሄው። እሺ በል በል። አሁን የበረከት ስራ ነው፣ የበረከት ስራ ነው። እግዚአብሔር ባርክልን። እዲ ነውና። እሺ እሺ፣ በዶላርም በዩሮም እንቀበላለን። እሺ እሺ። አሃ ነገር መፈለግ ነው። አንተ
1,000 ብር እዚህ ጋር ቀፎታል ቀፎታል።
አዎ ብዙ ስዊድኖች ከዚህ በፊትም መጥተው እዚህ ተፈውሰው ሄደዋል። ዛሬም ይኸውና አንድ ስዊድን መጥቷል። ያው እንግዲህ በደንብ እንጀልጣለን። ተው እንጂ ተው። በል ሂድ እዛ ጋር አሁን አሁን የበረከት ስራ ነው።
ከአሜሪካን የመጣችው
1,000 ብር ይኸው 1,000 ብር ዱባይ የመጣች አንድ እህታችን ወደዚህ ነው 10
አዲስ አበባ ሀገረ ስብከት የብፁዕ ወቅዱስ ፓትርያርክ ረዳትና የጅማ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ክቡራን የሀገረ ስብከታችን የመምሪያ ኃላፊዎች፣ ክቡር የደብሩ አስተዳዳሪ፣ የአስተዳደር ሰራተኞች፣ እንዲሁ የሰበካ ጉባኤ አባላት፣ እንዲሁም የተከበሩ አባታችን አከ መንክራት ግርማ ወንድሙ፣ እንዲሁም በዚህ አደባባይ የተገኛችሁ ምእመናን ምእመናት ሁላችሁ፣ የገዳማትና የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን እንደምን ቆያችሁ? በሞቱ ሞታችንን ሙቶ ሕይወት የሰጠን የሁሉም ባለቤት እግዚአብሔር በቤቱ ሰብስቦ በአባቶቻችን እንድንባረክ አንደበታችንን ከፍቶ እንድናመሰግነው ስለወደደ ስለፈቀደ ክብር ምስጋና ለእርሱ ይሁን። ብፁዕ ሕዝብ እግዚአብሔር አምላኩ፣ እግዚአብሔር አምላኩ የሆነለት ሕዝብ፣ በአምላኩ የሚታመን ሕዝብ፣ አምላኩን ሽቶ የሚመጣ ሕዝብ ንዑድ ክቡር ነው በማለት ነቢየ እግዚአብሔር ዳዊት ተናግረዋልና በዚህ ታላቅ ዕለት አንደኛው ዘላለም ሥላሴ፣ ሥላሴ በዚህ ቀን ይውላሉ፣ በዚህ ቀን ይሆናሉ ተብሎ አይነገርላቸውም። ነገር ግን ወር በገባ በ7 ሰዎች ኃጢአት ሰርተው ደግሞ ጥር 7 ይነገራል ምስጢሩ። ግን ሁሉ ጊዜ ሥላሴ በዚህ ቀን በዚህ ሰዓት በዚህ ጊዜ አይባሉም እና ዘላለም ሥላሴ በነቢዩ ላይ አድሮ እግዚአብሔር ሕዝቤ ሆይ ወደ ቤትህ ግባ ነው የተባለው። ወደ ቤት የገባ ሰው ፀሐይ አይመታውም። ወደ ቤቱ የገባ ሰው አይርበውም። ወደ ቤቱ የገባ ሰው ብርድም አይመታውም፣ አይጠማውም። በቤቱ የሚገባ ሰው ወደ ቤቱ የገባ ሰው አይፈራም። ስለዚህ ነቢየ እግዚአብሔር ሕዝቤ ሆይ ወደ ቤትህ ግባ። ወደ ቤት መግባት መልካም ነው። በቤት ውስጥ ብዙ ነገሮች አሉና ያ ቤት ደግሞ ከጊዜ በኋላ የሚፈርስ ቤት ሳይሆን ቤት የተባለው የእግዚአብሔር ቤት ነው። ነቢየ እግዚአብሔር ዳዊት ዘአንቀጽ እንተ እግዚአብሔር ጻድቃን ይበውኡ ውስቴታ ነው ያለው። እቺ ደጅ የእግዚአብሔር ደጅ ናት፣ ጻድቃን ወደ እርሷ ይገባሉ። በዓለም ላይ በብዙ ጥበበኞች፣ በብዙ ፈላስፋዎች፣ በብዙ አርክቴክቸሮች የተሰሩ ደጆች አሉ። ከጊዜ በኋላ በተለያየ ምክንያት የሚፈርሱ ደጆች ናቸው። ይህ ደጅ ግን ባለቤቱ እግዚአብሔር ነው። በውስጥ ያለው የክብር ባለቤት ክብሩ የሚገልጽበት ዮሐንስ በራእዩ ያየውን የቃል ኪዳን ታቦት ነው። ዮሐንስ ያየውን አባቶቻችን የዮርዳኖስ ወንዝ ለሁለት የከፈሉበትን በቤቱ ቅዱስ ሥጋውና ክቡር ደሙ የሚለወጥበት ምእመናን መጥተው ጸሎታቸው፣ ልመናቸው፣ ስዕለታቸው የሚሰማበት ቤት ይህ ቤት ነው። ሌላ ቤት አይደለም። ግቡ የተባላችሁ ወደ ቤታችሁ ግቡ የተባላችሁ እግዚአብሔር ባለቤቱ ወደ ሆነው ቤት ነው። ወደ እግዚአብሔር ቤት ነው ግቡ የተባላችሁትና እዚህ ስታረፍዱ በአይነ ሕሊና ጉዛችሁ ወደ ቀራንዮ ነው፣ ወደ መስቀሉ ነው ጉዞ። ከመስቀሉ ስር ድንግል ማርያም አለችና ድንግል ማርያምን ያገኘ ድንግል ማርያምን የተማጸነ ተስፋ ቆርጦ አይሄድም፣ አይርበውም፣ አይጠማውም፣ አይበርደውም። ማንን አግኝተዋል? ድንግል ማርያምን አግኝተዋል። ከመስቀሉ ጥላ ስር ማርፏልና ክፉ መንፈስ የሚርቅበት ነው። በዓለም ላይ ብዙ ወንዞች ብዙ ውሃዎች አሉ። ውሃው እድፍ ያነጻ እንደሆነ እንጂ አጋንንት አስጮሆ አያስወጣም። በቤቱ ያለው ግን የእግዚአብሔር ስለሆነ ቤቱም የእግዚአብሔር ቤት ስለሆነ እግዚአብሔር ድንቅ ስራ የሚሰራበት ነውና እናንተም ድንቅ ስራ ልትሰሩ ተጠርታችኋል። አገልግሎት ሲባል የተለያየ አገልግሎት ነው። ብዙ አገልግሎቶች አሉ። ካህናት የሚያገለግሉት አገልግሎት አለ። ምእመናን የምታገለግሉትም አገልግሎት አለ። እግዚአብሔር እስኪ ጠራን ድረስ የምንኖርባት ምድር የተወሰነች ምድር ናትና መልካሙን ስራ ሰርተን ልንሰናበታት ይገባል። መልካሙን ስራ ሳንሰራ እንዳይመጣብን ወደ ቤቱ ገብተን እግዚአብሔር ደስ የሚያሰኝ ስራ እንድሰራ ባለቤቱ የቀራንዮው በግ ኢየሱስ ክርስቶስ ይፍቀድልን፣ በቸርነቱ ይጎብኘን። ብፁዕ አባታችን እዚህ ተገኝተውላችኋል። እንኳን ደስ አላችሁ። አባቶቻችን ጋር ስንገናኝ ደግሞ በአባቶቻችን ላይ አድሮ እግዚአብሔር እኛን ይባርካልና ከአባቶች ስር እንድንሰበሰብ ላደረገ አሁንን ክብር ምስጋና ለእርሱ ይሁን። ስለዚህ እዚያ አንድ ስራ ተጀምረዋል። እርግጠኛ ነኝ መምህር ግርማ ይዛቸው መቼም የደብሩ አስተዳዳሪ በ3 ወር አይፈጅም፣ 3 ወር የማይፈጅ ህንፃ ነው የምትሰሩትና እግዚአብሔር ይርዳችሁ። እሱን ፈልጋችሁ የመጣችሁ ሁሉ ልመናችሁን ይስማችሁ፣ ሀሳባችሁን ሁሉ ይፈጽምላችሁ። ስለነበረን ሰዓት ሁሉ የአባቶቻችን አምላክ እግዚአብሔር ይመስገን። እግዚአብሔር ይስጥልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ሊቃውንተ ቤተ ክርስቲያን አባቶች፣ የቤተ ክርስቲያናችን አገልጋዮች፣ የእግዚአብሔር ቤተሰቦች፣ ምእመናን እንደምን አደራችሁ? ልዑለ ባሕርይ መድኃኔ ዓለም ሁላችንንም ራቅም ካለ ቦታ እዚሁም አካባቢ ካላችሁት ተሰባስበን ስሙን ጠርተን እንድናመሰግነው ለፈቀደልን ክብር ምስጋና ይግባው። እግዚአብሔር ፈቅዶና ወዶ ትልቅ አገልግሎት ለቤተ ክርስቲያን ተሰጥቷል። በተለይም መልአከ መንክራት ግርማ ትልቅ አገልግሎት ነው እየሰጡ ያሉት በዚህ ቦታ። እኔ ቀደም ብዬ ይሄ ቦታ ባላውቀውም ባልመጣም ምን እንደነበረ ሰዎች ይነግሩኛል። በአሁኑ ጊዜ ደግሞ ቦታው የጉባኤ ባለቤት ሆኖ የልማት ስራም የልማት አገልግሎትም እየተሰጠበት ነው ያለው ይሄ ቦታ። እንግዲህ እግዚአብሔር በአንድ ወቅት ስጦታ ይሰጣል። ስጦታው በአግባቡ መቀበል ከቻልን ጨምሮ ጨማምሮ ይሰጠናል። አመስግነን በአግባቡ መቀበል ካልቻልን ደግሞ እግዚአብሔር መስጠት ብቻ አይደለም የሚያውቀው፣ የተሰጠው ስጦታ መውሰድም ይችላል። ነገር ግን ይሄ ሁሉ እግዚአብሔር የሰጠን ጸጋ ተቀብለን ፈጣሪያችንን አመስግነን በአግባቡ ከተቀበልነው ደግሞ የበረከት ባለቤቶች እንሆናለን። ቅድም በደብሩ ጸሐፊ ጥያቄ መሰረት መልአከ መንክራት ግርማን እዚሁ የስብከተ ወንጌል ኃላፊ ሆነው እንዲያገለግሉ ደብዳቤ ይጻፍ ብለው ጠይቀውናል። ነገር ግን መልአከ መንክራት ግርማ እንደ አንድ ተራ ሰባኪ ይጻፍላቸው ተብሎ የሚጠየቅ አይደለም። በቅዱስ ሲኖዶስ ደረጃ የታወቁ አባት ናቸው። በየአህጉረ ስብከቱ ያገለግላሉ። እኔ በማውቀው ሀገረ ስብከት ከጅማ ጀምሮ እዚህ ደቡብ ምዕራቡ ክፍለ ሀገራችን እየተመላለሱ አገልግለዋል። ሰፊ አገልግሎት ሰጥተዋል። ሰጥቶ የነበረው ጉባኤ አያስታውሱም እንዴ መልአከ መንክራት? አዎ አዎ። እና ሰፊ እጅግ ሰፊ ዳሩ ዳር ድንበሩ የማይታይ ጉባኤ ተዘጋጅቶ ለ3 ቀናት ያህል ሰፊ አገልግሎት ሰጥተው እቺ የበረከት ስራ የሚሏት ደግሞ እዚች ብቻ አይደለችም። በዛም የበረከት ስራ ጠይቀው ልማቱ እዚህ ግቤ በረሃ ላይ አዳሪ ትምህርት ቤት ተማሪዎች አሉን፣ መንፈሳዊ ትምህርት ቤት የሚማሩ ጅማ ወደ 280 አብያተ ክርስቲያናት ነው ያሉን። በአብዛኛው በካህናት እጥረት የተዘጉ ናቸው። ነገር ግን እዛው አካባቢ ያሰባሰብናቸው ሕፃናት ከአዲስ አበባ 200 ኪሎ ሜትር አበልቲ ኪዳነ ምሕረት ላይ እየተማሩ ነው የሚገኙት። የውሃ እጥረት ስለገጠመን እዛ ቦታ ወደ ግማሽ ሚሊየን ብር ነው የጠየቀው ማስቆፈሪያው። ለመጀመሪያ ጊዜ ይህንን አስተዋጽኦ የጀመሩት መልአከ መንክራት ናቸው። እኔ እስከማስታውሰው እዛ ሪፖርት የተደረገልኝ ወደ 170 ምናምን ሺህ ብር አካባቢ ነው። አንድ ሁለት ቀን እዛ ጉባኤ አድርገው ውሃ ማስቆፈሪያ ብለው የጀመሩት። እዚህ ቅዱስ እስጢፋኖስም እያሉ አሁን እየዞረች ያለችው ትኬት ብዙ ትኬት ሽጠው ገቢ አድርገዋል። ጀማሪው እሳቸው ናቸው። ሰፊ አገልግሎት እየሰጡ እንዳሉ እናውቃለን። ነገር ግን ሰዎች ብዙ ሳያውቋቸው ያልሆነ ትርጉም እየሰጧቸው አንዳንድ ነገር እንትን እያሉ ነው እስካሁን የቆየው። ጅማ ሀገረ ስብከት የራስ የሀገረ ስብከት ነኝ የጅማ ሊቀ ጳጳስ ሲባል ሰምታችኋል ያለ መወላወል። እቺ አዲስ አበባ ግን የብፁዕ ወቅዱስ ረዳት ምትል አለባት እና የጠየቃችሁን ጥያቄ ከሀገረ ስብከቱ የስራ ባልደረቦቻችንም ጋራ ተመካክረን የብፁዕ ወቅዱስ ፓትርያርክ ነው፣ እኔ ረዳት ነኝ። ሀገረ ስብከቱ ሰራተኞች የስራ ባልደረቦቼ ጋር ሆነን ተወያይተን ለቅዱስ አባታችን ማሳሰቢያውን አቅርበን ጉዳዩ እልባት የሚያገኝ ይሆናል።
እና ጥሩ ነው። ምእመናን ቤተ ክርስቲያናችንን ልንጠብቅ ይገባል። የሃይማኖታችን ጉዳይ ሃይማኖት ነው። አባቶቻችንም ያስተማሩን እስከ ሞት ድረስ ነው። ለሃይማኖታችን ተግተን ነቅተን ልንሰራ፣ ልንጠብቅ፣ አገልግሎት ልንሰጥ ይገባል። ምእመናን ሃይማኖታችሁን ጠብቁ፣ ሃይማኖታችሁን ጠብቁ። ይህች አንጋፋ ብሔራዊ ጥንታዊት ሃይማኖታችን የምታኮራ ሃይማኖት ነች። እንከን የሌለው ሃይማኖት ነው። እንከን እንዲኖረው የምናደርግ ከሆነም እኛው ነን፣ ማድረግም የለብንም እና ሃይማኖታችን እንጠብቅ። ምእመናን እግዚአብሔር ይባርካችሁ። አሁን ለተጀመረው ልማትም ሁላችንንም መተባበር አለብን። ጥሩ አማርኛ አለቻቸው መልአከ መንክራት ያገለግሉ ያገለግሉ ያስጮሁ ይሉ ይሉና መጨረሻዋ ምንድን ነው የሚሏት? በሉ እስኪ ደግሞ እንግዲህ የበረከት ስራ እንስራ ይላሉ። የበረከት ስራ እንስራ ሲሉ በኪሳቸው ይዘውት የሚሄዱ አይደለም። ቅድም አይተናቸዋል። ሁላችንንም እያየናቸው ነው። በአደባባይ ነው። መጀመሪያ እስኪ እኔ ልጀምር ነው የሚሉት። እንግዲህ ከየት ያመጡታል? ምናልባት አንዳንዶቻችሁ የምትረዷቸው ይሆናል። በጣም ጥሩ። አሁን ለዚህ ደብሩ የገባው ገንዘብ በመልአከ መንክራትም ጀማሪነት ነው የገባው። 36,082 ብር ገብቷል ነው የሚሏችሁ። ለማን ነው የገባው? ለዚህ ለጽርሐ አርያም ቅድስት ሥላሴ ደብር ወይም ገዳም ነው የገባው። ለልማቱ ስራ ማስኬጃ ለካህናት ደሞዝ ነው የሚውለውና እግዚአብሔር አምላካችን በረከቱን ረድኤቱን ያድልልን። እግዚአብሔር ይባርካችሁ። እግዚአብሔር አምላካችን በጸጋው በምሕረቱ በቸርነቱ ይጎብኘን። ለመምህር ግርማም እያደረጉት ያለው አስተዋጽኦ አይተነዋል። መቼም እያየነው ነው ያለነው። ልማት ነው እየተሰራ ያለው። በተመለከተ ቅን በሆነ አመለካከት ጉዳዩ አይተነው አስተካክለንላቸው በሰፊው ቤተ ክርስቲያንን እንዲያገለግሉ ቅዱስ ፈቃዱ ይሁንልን። የቤተ ክርስቲያናችን አምላክ በረድኤት ይጠብቅልን። ከተለያየ የአጋንንት ፈተና በቸርነቱ ይጠብቀን። ሁላችንንም አገልግሎታችን፣ ጸሎታችን ሁሉ በቸርነቱ ይቀበልልን። ደብሩንም ሕዝበ ክርስቲያኑንም ይጠብቅልን። ድውያንን ይፈውስልን። የቸርነቱ ስራ ይስራልን። አባታችን ሆይ ብለን እንጸልይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምንገነዘበው ሁላችንም ለየት ባለ መልኩ የዚህ የክፉን ጠባይና ምስጢር በሰውነታችን ውስጥ ያለው የመሰሪነት አካሄዱን ሁሉ መረጃ ለማግኘት የምንችልበትን አጋጣሚ ያገኘነው በዚችው በቅድስት ቤተ ክርስቲያን ነው። ስለዚህ ብዙ ዘመን አኗኗራችን ላይ ችግር ሲፈጥር የነበረ በአካል የማይታይ ተደብቆ ሰውነታችንን የሚጎዳ ኑሯችንን የሚያመሰቃቅል የሀሳብ ባህሪያችንን አቅጣጫ የሚያስለውጥ በየፕሮግራሞቻችን መካከል ጣልቃ እየገባ የራሱን ክፋት የሚጨምርና ከክፉ ሰዎች ጋር የሚያገናኘን ኃይል ይሄው የዲያብሎስ አሰራር ነው። ለዚህ ነው መድኃኒታችን ኢየሱስ ክርስቶስ የዚህ ዓለም ገዢ ያለው። ገዥነቱን የቱን ያህል ሰፋ ያለ ቦታና ስፍራ እንዳለው አረጋግጦልናል። ስለዚህ ወደዚህ ወደ ክፉ ጠላታችን መስመር ነው አሁን የምንሄደው። በጌታችን በኢየሱስ ክርስቶስ ስም ወደዚህ ትመጣለህ። የመተት የዛር የውቃቢ መንፈስ ሁሉ የተደበቅህ ዛርና ውቃቢ ቶሎ ውጣ። ከውጭ ሀገር የመጣ መተት፣ ከውጭ ሀገር የመጣ መተት፣ መተት፣ የሚስጥር መተት፣ የሚስጥር መተት፣ አብሮ አደግ መንፈስ፣ ዛር ውቃቢ፣ ዛር ውቃቢ፣ ዛርና ውቃቢ ምንድን ነው ያልከኝ?
ዛር።
የምን ዛር?
የቤተሰቧ።
ለምን ገባ?
ደስ ብላኝ ነው። አንኩን ኩን ስትል በልጅነቷ ያስኳት።
ምን አረካት?
ጭልምልም ድፍንፍን።
ጭልምልም።
የቄስ ሚስት ነበረች። የቄስ ሚስት እንዳትሆን በቁንጫዋ አጨኋት። እኔ እናቷ ስትወጣ የቄስ እንዳታገባ።
እሺ፣ እንዴት አወቅከው? ቄስ
አብሬ የተወለድኩኝ። ያመልካሉ፣ እነሱ ገጠር ናቸው፣ ያመልካሉ። ትፍንፍን እንዳታገባ፣ እንዳትወልድ፣ እንዳትጾም፣ እንዳትጸልይ፣ ምን እንዳት አብሬያት እያደግኩ ድፍንፍን አረኩባት። እኔን ታመልከኛለች ብዬ ነበረ፣ እሷ አላመለከችኝም።
ምን እያለች እንድታመልክ ፈለክ?
እንድታጎራ፣ እንዳታጨስ፣ ቡናውን እንድታፈላ፣ እጣኑን እንድታጨስ ነበረ።
እስቲ እንዴት እያለች እንድታጎራ?
እያልን ነው።
አንተ ስንት ዓመት ነው ከገባ?
14 ዓመቴ።
14 ዓመት ቁጭ ብላል።
አዎ ብያለሁ።
አንተ ስንት ዓመት ቁጭ ብላል?
40 ዓመት።
ስንት ናችሁ?
10።
ስም ማን ነው? ዋናው ዛሩ ዋናው ትባለው።
አዳል ሞቴ አዎ።
ባሏንስ አጣላህ?
አጣላኋት። አንድ የሆነ ሰው ጠንቋይ ተወሰደን። እኔ ነኝ የምሰጥሽ አለ። ምን የምሰጥሽ ግን አለ። እሱ አይሰጠኝም አለች። መለስ ስትል ደግሞ እሱ አይሰጥም እግዚአብሔር ነው የሚሰጥ ትላለች እያወላወለች። ከዛ እንደዚህ ስትለን አፋተናት።
ለምንድን ነው እንደምታደርገው?
እንድታመልከን ብለን ነበር መጀመሪያ ባሌ።
ስትመለክ እንዴት ነው የምትመለከው? እስቲ ያሳይ።
እናጎራለን። አመት ባል ሲሆን ቡና እናፈላለን። እጣኑ ይጨሳል፣ ቄጤማው ይጎዘጎዛል። እናጎራለን፣ ደስ ይለናል።
እንዴት እያልክ ነው የምታጓራው?
ሆይ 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 እያልን ነው። በደሟ ገባንና ስትሄድ ምን አለባት ጉበት አልን ውሸታችን። በቃ መጣናታ ከውጭ አብረን።
ለምን?
እንዳያልፍላት ደስ እንዳይላት።
ደስ እንዳይላት።
አዎ እኛንም ደስ ስለማታስደርገን እኛ ለምን ደስ እናስደርጋታለን ብለን አመጣናት እያበረርን። ስራን ብትሰራብን እንደሰታለን አንዳንዴ።
ለምን?
ስታጎራ፣ ቡናውን ስታፈላ፣ ይሄ ነጭ ነገር ስታረገው፣ ፍንድሻው፣ ቂጣው፣ ቆሎው፣ ቡናው፣ ቄጤማው፣ ሰንደሉ፣ እጣኑ፣ ሽታው፣ እጣኑ ስታረግ ደስ ይለንና የአበሻ ቀሚስ ትለብስና ውን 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 ትላለች።
ይሄ ሁሉ
ወፍራም ነበረች፣ መጠጥ ናት አሁን። እሱ ደስ ይለናል። ታወቀብን።
ስታጓራ እንዴት ነው?
ስታጎራ ሆይ ሆይ በዚህ በጭራዋ ነው እኮ የያዝናት።
በፀጉሯ?
አዎ በፀጉሯ ቆንጆ ነበረች ልጅ ሁና። እማ ነይ ሆይ እንላለን። በሰውነቷ ገብተናል በደሟ።
እንደዚህ ነው።
አዎ።
አሁን ትሄዳላችሁ አትሄዱም?
እንሄዳለን።
እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ሲኦል እንገባለን።
በኢየሱስ ክርስቶስ፣ በስላሴ ስም፣ ሲኦል እንገባለን።
ቶሎ ሰባት ጩነው ቶሎ በል። ማን?
ቤተልሔም።
እሺ፣ ማነሽ?
አስመራ።
ልቤን ሰው ተሰብሬ ነበረ።
እሺ በይ በርቺ። ገና መምጣትሽ ነው ወደዚህ?
አዎ ሰው ነው ያመጣኝ። መጥቼ አላውቅም።
ዛሬ መምጣትሽ ነው ገና?
አዎ።
በይ በርቺ። ምንድን ነው?
አይነ ጥላ፣ ቡዳ፣ ሰይጣን፣ መተት ብዙ ነኝ እኔ። እጅን
እጅህ ታዲያ እጁን ለምን ያስ እንዳይሰራ እንዳይማር።
እንዳይሰራ እንዳይማር።
ምንድን ነው የሚማረው? ምንድን ነው የሚሰራው?
አባረርኩታ።
ከየት?
ከዩኒቨርሲቲ።
ሰይጣን አጋንንት?
እኔ ሰይጣን ነኝ።
ስንት ናችሁ?
10።
10። ምን ሰይጣን አጋንንት?
ሰይጣን አጋንንትም አለ፣ መተትም አለ፣ አይነ ጥላም ይዞታል። የእናቱ የአያቱ ምናምን እዛ የሆነ ነገር አለበት። በዛው በቃ ወረስን። የአያቱ አያት የእነ አባቱ አያት ማለት ነው።
የት ሀገር ነው?
ወደ አሩሲ ነው። ሌሎቹ ደግሞ ከትምህርት ቤት ዩኒቨርሲቲ ማለት ነው።
ዩኒቨርሲቲ ሲማር?
አረጉበት። አዎ አንድ አመት ሳይማር 5 ወር ተምሮ አውቀን አይኑን አጨለም ነው በቃ አባሳበር ነው በቃ አባረር ነው። ከዛ ወደ ሱዳን ላክ ነው።
እና ልካችሁት ሱዳን?
ሱዳን እንዳይሰራ አረግነን በቃ አውቀን ነው። እዛ ወባ ሲዘ ነው አስመለስ ነው እንደገና።
ከትምህርት አቋርጦ ነው ወደ ጁባ ሄደው?
አዎ አውቀን በቃ አቋርጠን እንዲሄድ አረግን።
እንዴት አደረጋችሁት?
አዎ።
ለምን?
እንዴ ምን ያደርግለታል እሱ ታዲያ እኛ እንፈልገዋለና።
ለምን ትፈልጉታላችሁ?
እንዴ ብዙ አመት ተቀመጠ። 14 አመት ማለት ብዙ ቦታ ወሰወስ ነው በቃ እምቢ አለን።
እንዴት ወሰወሳችሁት?
እንዲቅም ማድረግ ነው አልቅም አለ፣ እንዲጫስ አላጨስ አለ። ጸበል ሲጠመቅ ገረድ ይልለታል፣ ይሰራል። በቃ ገረድ ሲልለት ከዛ እንደገና ሲሰራ ደግሞ ያዝ እናደርገዋለን። ወር እናስቀምጠዋል። እንደዛ እያደረግን ነው በቃ።
ስንት ዓመታችሁ ነው ጠቅላላ?
14።
14 ዓመት። ምን ምኑን ነው የምትይዙት?
እጁን።
እንዴት ነው የምታደርጉት እጁን?
እስር አድርገን ነው እናንቀጠቅጠዋለን። እንዲህ እንደዚህ ይታሰራል። እንደዚህ አድርገን ነው አንዳንዴ በቃ እንዲህ።
ስንት ናችሁ?
14።
ትለቃላችሁ አትለቁም?
እንለቃለን።
ትምርክት ስንት ዓመት ተማረ እንትን ጅማ?
5 ወር ብቻ ነው ያስተማርነው።
ለምን?
በቃ አልፈለግንም፣ እንዲሄድ አደረግነው አውቀን።
እንዲሄድ እና ትምህርቱን እዛው ለቆ ሄደ?
እንዳይማር አደረግነው። አዎ ለቀቀና ወደ ሱዳን ሄደ። በቃ ከዛ ሄደ፣ በዛው እንዲኮበልል አደረግነው።
እንዲኮበልል?
አዎ።
ትገፋፉን ነበር?
እንገፋፋው ነበር እንዳይማር በቃ እንዳያጠና አይኑን ጨልመዋለን። አሁንም ውጭ ሊሄድ ሲል እዚህ ሳምባው ላይ አውቀን ምልክት አደረግንበት።
እንግዲህ ይሄን ያህል ነው ክፉ መንፈስ ብርታቱ፣ ባለ ውስጣዊ ስሜት ላይ የገዥነቱ ጠባይ ይሄን ያህል ነው። በል ተዘጋጅ፣ ቦት ነው ፈተን። ሰይጣን አጋንንት ነው።
አጋንንት።
ስንት ዓመት ነው ከዩኒቨርሲቲ ካወጣችሁት?
3 ዓመቷ። ጎበዝ ነበረ። በቃ እዛው መተት አረገበት አንድ ልጅ አስመተት ነው። በዛው በቃ እንዳይማር አድርገን ገረድ ነው። በቃ ሄደ።
ገረዳችሁት?
አዎ።
በል ተዘጋጅ።
እሺ።
በኢየሱስ ክርስቶስ ስም፣ በስላሴ ስም ውጣ ከእጁ ላይ።
በኢየሱስ ክርስቶስ ስም፣
በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ወደ ሲኦል እንገባለን።
በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
ቶሎ ሰባት ጮ ነው ቶሎ በል። ማን?
ዳንኤል።
ምን ነበር የምትሰራው?
የኮንስትራክሽን ስራ። ውጭ ሀገር ምናምን ሄድ ነበር እና ሳምባ አለብህ ምናምን አሉኝና እዚህ ጋር እንትን አለኝ ምልክት አሳየብኝ። ከዛ እዛ አምናረጌ ሲሄድ አስጮኸኝ።
እሺ።
ከዛ እዚህ ስመጣ ደግሞ አልወጣ ብሎኝ እዛ ጋር ቆምኩኝ። ከዛ ወደዛ ይዞኝ ሄደ። ብዙ ነገር አድርጎኝ ነበር። በቃ እንዳልሰራ አደረገኝ ምናምን በቃ አይኔን ጋረደኝ።
ትምህርቱስ?
አቋረጠብኝ ትምህርቴ።
እስካሁን ትጨርስ ነበር።
አዎ።
መንፈስ መሆኑን በምን አወቅ?
እዚህ ስመጣ ነው ወንድሜ ይዞኝ መጥቶና ተንቀጠቀጥኩኝ። በቃ እዚህ።
በል በርታ በርታ በርታ። ማነው ስም? ዳንኤል። ዳንኤል ማ?
ትእዛዙ።
ትእዛዙ። ዳንኤል ትእዛዙ። እሺ እሺ። ሌላ እዛ ውስጥ
የዛር አጋንንት ነኝ።
ከየት ነው የመጣኸው?
ስትወለድ ነው አብሬ የተወለድኩት። ቤተሰቦቿ አንዳንዴ ይገብሩልኛል፣ አንዳንዴ ይተውኛል፣ አንዳንዴ ቤተ ክርስቲያን ይላሉ፣ አንዳንዴ ደግሞ እኔን ያመልኩኛል። የ28 ዓመት ሚስጥር አብሬ ተወልጄ አብሬ ነው ያደግኩት። አይነ ጥላም አለ አብሮኝ።
እሺ፣ ስንት ናችሁ ጠቅላላ?
7 ነን። መስተፋቅር አለ፣ አይነ ጥላ፣ የዛር አጋንንት አውልያ።
እሺ።
መተት አለ። በእስክርቢቶ በደብተር የገባ መተት አለ።
ምን አድርጓት ተብላችሁ?
እድል ገልብጥ ነው የተባለው።
እንዴት መገልበጥ እድል?
ወደ ሌላ ሰው መውሰድ። ጎበዝ ተማሪ ስለነበረች ወደ ሌላ ሰው ገልብጣ አምጣ ተብለን ነው። አስተማሪ ነች አሁንና።
የምን አስተማሪ ነች?
የዩኒቨርሲቲ አስተማሪ ነች።
የት ዩኒቨርሲቲ?
መቀሌ ዩኒቨርሲቲ አስተማሪ ነች።
ምንድን ነው የምታስተምረው?
የ medicine አስተማሪ ነች። አሁን ግን ማስተርስ ተማሪ ነች። አሁን አቋርጠን ቁጭ አድርገናታል። አሁን በቃ ጠባቂ ነበርኩኝ።
ምን ነበር የምትጠብቀው አንተ ጠባቂ ሆንከው?
ጠባቂ መልአክ ነበርኩ የቤታቸው። ቡና ይፈላል፣ እጣን ይጨሳል፣ ናግባ ተብዬ ተለምኜ ብዙ ነገር ነው የሚደረግልን። ዶሮ ይታረድልናል፣ ከተገኘም በግ፣ በሬ፣ የተለያየ ነገር ያው ይደረግልናል። እንዳቅሙ እንዳቅሙ እያሉ ነው እንትን የሚሉን።
እሺ፣ እንዴት አይነት ጠባቂ መልአክ አደረጉ?
የቤቱ በቃ ራስ ላይ ነው ያስቀምጡን። የቤታችን ጠባቂ ነህ ተብለን እኔ አብሬያት ልጅቷ ጋር መንፈሳዊ ትምህርት ቤት ገብቼ ተምሬያለሁ። ብዙ ነገር አውቃለሁ።
አንድ አብሬ የተማረ ታዲያ መስቀል ይፈራል?
አይ አሁን ፈራሁኝ። አሁን ለምን እንደሆነ አልገባኝም።
ድሮ አትፈራም ነበር?
አዎ፣ አሁን እሱ ሲቀርበኝ ሁላ አፌን ያሳክከኛል፣ ሰውነቴ ሁሉ ያንቀጠቅጠኛል። እኛ እኮ ከላይ እኮ ነው የመጣ ነው ከስንት ትውልድ ገና ከጅምሩ ከመጀመሪያ የሆነ ዛፍ ላይ ይወስዱናል። እዛ ይገበርልናል፣ ቅቤ ይቀባል ዛፉ።
በል እስቲ ጸሎቷን የምትለውን በል እስቲ አብረ እያልክ።
ብዙ ጊዜ የምትለው ምንድን ነው? ሰላም ለኪ የኔ ትልቅ መሳሪያ ነው ትልና ሰላም ለኪን ዘንሰግድ በመሀል እናስጠፋባታለን። 7 8 ጊዜ ትለዋለች። በመሀል ሰወር እናደርጋታለን። መልሳ ትጀምራለች።
ለምንድን ነው ይሄን የምታደርጉት?
ስራችን እኮ ነው። ምን ነው ይደንቃል እንዴ? ስራችን።
ስለዚህ አብረህ አድገህ ነው አስተማሪ የሆንከው?
አዎ።
ከባሏ ታጣላታለህ?
የምን ባል አላት? ባል የላትም። እኔ አግብቻት እኮ ነው የምኖረው። ምንም ምን ነውር አለው እንዴ?
ነውር አይደል እንዴ?
ሰውስ ሊያገባት አይደል እንዴ?
ታዲያ ሰው ያግባት እንጂ አንተ ምን አገባ?
እንዴ? እኔስ አግብቻት ነው የምኖረው።
ዩኒቨርሲቲ አስተማሪ አይደለች እንዴ?
ቢሆንስ እንዴ? በቃ እኔ እንዲሁ እያልኩኝ እግዚአብሔርን እያገለገልኩኝ ነው የምኖረው። ሰው ሲጠይቃት ዞር በል፣ በስድብ ዞር በል፣ ዞር በል።
አንተ ነው የምትሳደበው ወይስ ማን?
ታዲያ እኔ ተመሳስዬ
እንዴት ነው የምታደርገው?
ዞር በል። ምን እኔ ገና ልጅ ነኝ፣ ገና ማደግ አለብኝ።
ምንድን ነው የምታስተምረው?
ፊዚዮሎጂ ነው የምታስተምረው እኮ።
ፊዚዮሎጂ።
አዎ፣ ለሰው እንዳትናገር ማለት ነው። እኔ እኮ እንደዚህ እንደዚህ ይሰማኛል፣ እንዲህ ይሰባብረኛል፣ እንዲህ ያመኛል እንዳትል ሚስጥር ጠባቂዎች አለን። ሚስጥር ጠብቀን አንናገርም።
መተቱ ምን አድርግ የተባልክ ነህ?
መተቱ አንዱ እድል ገልብጥ ነው የተባልኩት።
እድል ገልብጥ።
አንዱን ደግሞ ቤተሰቦቿን ንቀል ተብዬ የተላኩ ነኝ። ውስጧ ዝብርቅርቅርቅርቅ እንዲልባት እንድትጠራጠር ለማድረግ ነው።
ጠቅላላ ስንት ናችሁ?
7 ነን።
አጋንንት፣ ሰይጣን።
አጋንንትም ሰይጣንም አለ።
አይኗን ይዛችሁ ነው መነጽሩ ወይስ ምንድን ነው?
አዎ አዎ፣ የ sight ችግር ነው፣ ግን እኛ ነን።
ለምን አይኗን ያዛችኋት?
አይኗን እንዳታይ ነው፣ እንዳታይ።
ቶሎ ብል ተንበረክ።
ይኸው።
ነው ሁላችሁ። እሺ ተዘጋጅ፣ ተዘጋጅ ሁላችሁ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ለቀን ወደ ሲኦል እንገባለን።
በኢየሱስ ክርስቶስ፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ለቀን ወደ ሲኦል እንገባለን።
ቶሎ ሰባት ጩ ነው ቶሎ በል።
ምን ልሰራ እዚህ እንደመጣሁ ገርሞኝ ነው። እዚህ ቤተ ክርስቲያን እንደሆነ ግን አላውቅም። እኔ እርስዎ ጋር እንደሆነም አላውቅም።
ከማን ጋር ነው የመጣሽው?
አንድ የሆኑ ሁለት ልጆች ይዘውኝ የመጡ ወንድሞቼ ናቸው።
እዚህ ይዛችኋት የመጣችሁ? አንተ ነህ ይዛት የመጣው?
አዎ፣ እኔና አንድ ወንድም ነን ይዘናት የመጣ ነው። አንድ ሀገር ነን። አንድ ሰንበት ትምህርት ቤት ተማሪዎች ነበር።
እዛ አብራችሁ ነበራችሁ?
አዎ። እና ያው እንግዲህ በበሽታ ከቆየች እጅግ በጣም ቆይቶባታል።
ዛሩ አብሮ ተወልዶ እኮ ነው ይሄና።
አዎ።
ሁሌም ጤና አይሰማኝም።
ይሰባብሩሻል።
ሁሌም እንደታመምኩ ነው። ሁሌም ከቤተ ክርስቲያን አልርቅም፣ ግን ሚስጥሩ አይገባኝም።
ከቤተሰብ አብሮ ተወልዶ አለ። ይሄ እኮ ነው ችግሩ።
አላውቅም። ሁሌም አዚም እንደጣለብኝ ነው። ሁሌም እንቅልፍ ነው። የዛሬ 3 ዓመት ወንድሜ ሂጂ ብሎ ልኮኝ ነበረ። መጥቼ 3 ወር አዲስ አበባ ቆይቼ ነው የሄድኩት ዝም ብዬ። የእሳቸው ሲዲ እያየሁት ነው እና ያንቺ እሳቸው ነው፣ እሳቸው ጋር ከሄድሽ ነው የምትድኚው አለኝ።
የዛሬ 3 ዓመት?
አዎ፣ የዛሬ 3 ዓመት እንደተመረቅኩ ከዩኒቨርሲቲ ማለት ነው።
የት ነው የተመረቅሽው?
ጎንደር ዩኒቨርሲቲ ነው የተማርኩት።
በምን?
በ applied biology።
እሺ።
ከዛ ወደዚህ ላከኝ። መጥቼ 3 ወር ቆይቼ ተመልሼ ሄድኩኝ። ከዛ መቀሌ ዩኒቨርሲቲ ተቀጠርኩ። ጥር ላይ ነው የተቀጠርኩት። ከዛ ሴሚስተሩን ጨርሼ ለትምህርት ተልኬ ወደዚህ መጣሁ አዲስ አበባ ዩኒቨርሲቲ። አሁንም ምንም መማር አልቻልኩም።
የኃላፊነት ድርሻውን ለመወጣት የተቻለውን ያህል አግቶ ማዘግየትና ጊዜዎችን መጠቀሚያ ማድረግ ግዴታው ነው፣ ድርሻው ነው ማለት ነው። ውስጣችን የተቀመጡት ባህሪያቶች ወደ ውጭ ሲያወጡ የመንፈሱን ሀሳብ ነው የምናወጣው። ስለዚህ በመንፈሱ ታስረን እስራታችንን እናዘገያለን። ቢያንስ ያው 3 ዓመት አዘገየሽ እኮ።
ቅዱስ ቁርባን ስቀበል ነው የሚሻለኝ።
የዛን ጊዜ ትንሽ ዞር ይላላ።
ያኔ ይሻለኛል። ህመሙ ሁሉ ለቆኝ ትንሽ ማጥናት መማር እችላለሁ። ከዛ በኋላ ደግሞ ይመለስብኛል።
ታዲያ ያው ይገባል እኮ ተመልሶ።
በጣም ሲሸተኝ በጣም ነው የሚያስጠላኝ።
ዕጣኑ ይገማል።
አዎ፣ ከቤተ ክርስቲያን ወጥቼ ነው የሚሄደው። ኪዳን ሲያደርሱ አባቶች ኪዳን አድርሰው ሲጨርሱ መልሼ እገባለሁ። እጣኑን አጥነው
ዕጣኑን ትሸሸዋለሽ። ዛሩ ሲሸሽ አብረሽ ትሸሻለሽ። መንፈሱን ስለሆነ የምትይው ለዚህ ነው። በሉ በርት በርች በይ። አሁንም በደንብ በርች በርቱ። እሺ ና አንተ ወደዚህ ና እንጂ ወደዚህ። ምን ነው ዛር ነው ቡዳ ነው?
ዛር።
ለምን ያስቀን?
ቀናለሁ ቀናለሁ።
ምን ያስቀናል?
በቃ ሰው ሁሉም ሰው ቆንጆ ናት ይላታል።
ቅንድብሽ ያምራል ይላታል። ለምን ይላታል። እኔ ደግሞ አልፈልግም እንደዛ ነው።
ቅንድብሽ ያምራል ሲባል?
አዎ አልፈልግም።
ስንት ዓመቷ ነው?
9።
ከያዝካት ስንት ዓመት ነው?
ህፃን እያለች ነው ያዝኳት።
አብረን የተወለድከው ከተወለደች በኋላ?
አብሬን የተወለድኩት።
አብረን የተወለድከው?
አዎ።
አንተስ?
አብሬን የተወለድኩት።
ምን አረካቸው አብረህ ተወልደህ?
እኔ አሰቃየኋቸው።
እንዴት አድርገህ?
እያሳመምኩ በየሆስፒታሉ አዞራቸዋለሁ። ቶንሲል እንዲይዛት አረጋታለሁ። ራሷን እንድታጠፋ አረጋታለሁ። አባቷን እንድታጋጭ ከመኪና አረጋታለሁ። አባቷን መኪና ላይ ቁጭ ብሎ እየነዳ ጋቢና አስቀምጥና እንዲጋጭ አረገው።
አንተስ ምንድን ነው የምታደርጋት?
እኔ አሰቃያታለሁ። ትምህርቷንም እንዳትማር ነው የምፈልገው። አስወድቃታለሁ እንዳትማር።
እንዳትማር?
አዎ።
አድፍጠህ ነበር የተቀመጥከው?
አዎ።
ምን ዋና ያዝከው አንተ?
ልቧን እንዳትማር።
ሰይጣን አጋንንት?
አጋንንት።
አንተስ?
ዛርና አይነ ጥላ።
ዛርና አይነ ጥላ። አንተስ?
ዛርና አይነ ጥላ።
ስንት ናችሁ?
2።
አንተስ?
1000 ነን።
ምን ማድረግ ነው ሀሳብህ? እሷን አሁን በምን አይነት ዘዴ ነው የምትገድለው?
እኔ መግደል። ቢላ አንስቼ እወጋታለሁ።
ሙከራ አድርገህ ነበር?
አዎ።
ምን ሞክረህ ነበር?
አንስቼ ቢላ ሳመጣ እቺ ደግሞ ተሽሏት ነበረ። መታ ቢላውን ቀማች።
እንዴት ነበር አንተ ቢላው ያነሳው?
እንዲህ እንዲህ ታጥቦ ቁጭ ብሎ እንዲህ አንስቼ ያደርግና
ራስህን አይደለም የምትወጋው?
ኧረ እሷን ነው የምወጋት፣ እኔም አወጣለሁ። ስትወጋ እኔ አወጣለሁ። በቃ
እንዲህ ነበር ፕሮግራም?
አዎ። እሷን ገድዬ ውልቅ።
በክፋት ነው ደስ የሚል?
አዎ። እኔም አዘንተኛ እንድትሆን እፈልጋለሁ።
ማ?
እሷ።
ማነች አዘንተኛ የምትሆን?
እሷ ንሽቷ።
ልጅቱ?
አዎ። እናትና አባቷን አጥፍቼ እኔ ደግሞ ደስ እያለኝ እኖራለሁ። እሷ ደግሞ ሀዘንተኛ ሆና ትኖራለች። ስፈልግ አስነቅሳታለሁ። ስፈልግ ደግሞ ትምህርት ቤት ራሱ ልጆቹ እንዲጠኗት አደርጋታለሁ። በቃ።
ከዛስ?
ከዛን በቃ እኔ ደስ ይለኛል እነሱ ሲጠኗት።
እላዋ ላይ ቁጭ ብለህ?
አዎ።
እንዲህ አይነት ችግር አለባቸው ብለህ ትገምት ነበር?
አዎ።
ቤትም ጸሎት ያደርስታ አንድ ጋር ነው የምታደርጉት?
አዎ እናደርጋለን። የሁሌ ካሴት ይከፈታል። በዚህ በመቁጠሪያ ስገርፋቸው በቃ አይወዱም። ካሴት በስንት መከራ ነው የሚከፈተው እና ሁሌ ሲከፈት አሁን በሱ ምክንያት ነው የተነሳው። ለምን ታስከፍታለህ? ለምን የእሳቸው እዚህ ታስቀምጣለህ? እየተባለ ብዙ አለ በኃይለኛ።
ጥላቻ አለው በጣም። ለምንድን ነው የምጠላው ጥላቻ ካሴቱ?
አንተን አንወድህማ።
ምን አጠፋ?
ታቃጥለናለህ።
ምን የሚያቃጥል ነገር አለ?
መስቃን እኮ ያቃጥላል።
ዝጉት ነው የምትለው?
አዎ።
ፊልም ቢሆንስ?
ፊልምማ ያን ነው በቃ።
ለብቻ ነው የምታስቀምጣት? ከእህቷ ጋር እንድትጫወት አትፈልግም?
አንፈልግም። በአጭሩ እንድትደሰት ራሱ አንፈልግም። ከጓደኞቿ ጋር ትጫወታለች፣ ትደሰታለች። እኔ ግን አንፈልግም። እሷ እንድትደሰት እንድትጫወት አንፈልግም። ሀዘንተኛ እንድትሆን ነው የምፈልገው። አክስቷ ቤት እያሳደርኩ አክስቷን ማስጨንቃታለሁ፣ አጎቷን ማስጨንቀዋለሁ። በቃ።
ምን ነው?
ያቃጥላል፣ ያቃጥላል።
በል ተንበርክካችሁ ትሄዳላችሁ አትሄዱም?
እንሄዳለን።
በል ተንበርክክ። ገና በዚህ እድሜዋ ሀዘንተኛ ታደርጋታለህ።
አዎ።
ለምን? ምን አጠፋች?
በቃ ስራችን ነው።
በቀን ስንት ሰዓት ታስለቅሳታለህ?
በቃ ሁኔ ብቻዋን እንድትሆን ነው የምፈልገው። በቃ እኔ ብቻዋን በቃ ብቻዋን።
ለብቻ በቃ። አንተስ?
ምኞቴ መግደል ነው የምፈልገው።
ይሄ ነው ፕሮግራምህ? ስንት ዓመት ነው?
እኔ 11 ዓመቴ።
ስንት ዓመት ነው?
9 ዓመቴ ነው።
እድሜዋን ማለት ነው።
አዎ 9። እኔ ከተወለደች ነው የገባሁበት። አይነ ጥላ ነበረ ውስጧ የነበረው። ጓደኛዋ በቸኮኔት አስመስና ሰጠቻት። እሱ ዛር እኔ ጠራሁታ፣ አይነ ጥላ ጠራው። ቸኮኔትስ ግባና አብላት።
አብላት።
ቸኮኔት ትወዳለች። ጓደኞቿ እንዳይወዷት አደርጋለሁ። እንዳትጽፍ አደርጋታለሁ። ስትጽፍ አይኗን ሽፍን።
አንተስ?
ስትማር ምናምን ልጆቹ ጥልት እንዲያደርጓ በቃ ብቻዋን እንድትሆን አደርጋታለሁ ትምህርት ቤት ውስጥ። ከዛን አንዳንዴ ደግሞ በፎቅ ልወረውራት እፈልጋለሁ፣ ላጋጫት እፈልጋለሁ፣ ግን አይሳካም።
አልተሳካም። ምንም አልተሳካም። በላፍ ላይ ቶሎ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን። ቶሎ ሰባት ቶሎ። ማነው ስምሽ?
ሮዚና። እህቶቼ ራሱ ሲጫወቱ እኔ ቁጭ ነው ዝም ብዬ በቃ።
ለምን?
እኔ እንጃ።
ሀዘን ነው የሚሰማሽ? አልቅሽ አልቅሽ ይልሻል?
አዎ።
ምን እርቦሽ ነው ጠምቶሽ ነው ምንድን ነው ነገሩ?
እንጃ አናቅም።
ምንም አታውቂውም?
አናቅም።
አባቴንም መኪና ላይ አጋጩ ይለኛል።
አጋጭው አባትሽን? ምን እንዴት አድርገሽ ይዘሽ?
አዎ፣ እንዲገፋውና እዛ እንዲገፊውና አጋጩ።
በጆሮሽ ነው በልብሽ ነው?
በውስጥ።
ገፍታ ነበረ?
አንድ ቀን ከኋላ ሆና ሞክራኝ ነበርና ምን ሆና ነው ብዬ ወደዚያ አላሰብኩትም እኔ።
እንዴት አድርጋ ገፋች?
ከኋላው ነበረች እሷ እና እንዲያደርግች ምን ሆና አንቺ ቁጭ በይ ስላት እኔ ወደዚህ ተንኮል አላሰብኩም ጭራሽ።
አንተ አላሰብከው?
አላሰብኩትም። እኔ አላሰብኩትም። አሁን ነው የሚያስበው ያለሁት።
በደንብ ግፊው ይልሻል?
አዎ።
ወደዚህ ስመጣ ደግሞ አንድ ጊዜ ብዙ ችግር ነው ያጋጠመኝ። በቃ መኪናዋ እየተበላሸች ምን ይላል ምንም ችግር ያለባትም ግን ትበላሻለች። አሁን እሷ ነገረችኝ፣ መኪናዋ ትበላሻለች እኮ እነሱ ናቸው የሚያበላሿት ያለው እንጂ መኪና ችግር የላትም ብዙ አትድከም ትለኛለች።
ማ ትላለች?
እሷ።
ትላለች።
አታስብ፣ ዝም ብለህ ንዳ ነው ያልነው። እነሱ ናቸው። እኔ ራሱ በህልሜ እየመጡ ይነግሩኛል። እኔ ደግሞ ውሸት ነው ብዬ አላምንም፣ ዝም ነው ምነው። ከዛን ጠዋት ጠዋት ደግሞ ወደ ትምህርት ቤት ምናምን ስንሄድ ነብቼ ይኸውን እዚህ እያመጣኝ ከሆነ እነግረዋለሁ። ትቆማለች መኪናዋ። ሁኔ ደግሞ ወደ ትምህርት ቤት ስንሄድ ዝም ብላ ከፍ ዝቅ ከፍ ዝቅ ትላለች ሳያት። ከዛ እኔ ደግሞ ሁኔ ደግሞ ጸበልና ቅባ ቅዱስ ትቀባለች።
መኪናዋን ቀባሻት?
አዎ፣ ጸበል ከዚህ እያመጣን ጸበል እንረጫታለን።
አንቺ ነሽ ምረጫት?
አይ እሱ ነው የሚረጫት።
እርጫት አልሽው?
አዎ።
ውስጥሽ ነው የሚነግርሽ?
አዎ።
ምን ይልሻል በህልምሽ?
በህልሜ በቃ ስተኛ የሆነ ነገር ላይ በቃ ተነሺና ሂጂ ይለኛል። በቃ ጥፊ ከቤቱ ጥፊ፣ በቃ ጥፊ ይለኛል። ጥፊ በቃ እኔ ደግሞ በቃ ምንድን ነው ብዬ ወደ ውጭ ምናምን ስወጣ ደግሞ ግቢ ትለኛለች እናቴ። እገባ ነው ተመልሼ።
ትወጣለች ሌሊት?
አንዳንዴ ብንን ብላ ስትነሳ አይ አሁን ሌሊት ነው ዝም ብለሽ ተኚ፣ አይ የሆነ እየታየኝ ነው በቃ እንትን ጸሎት አድርጊና ያው መጽሐፉን ይዘሽ ተኝ እላታለሁ። ያው ትተኛለች፣ እኛም እንተኛለን።
ከእህቶቿ ጋር ትስማማም።
ለምን?
በቃ ትስማማም። አሁን ሁለቱ ልጆች አሉ ህፃኖች፣ ከእነሱ ጋር ትስማማል። መምታት ነው ጸባይ።
ጠላት እያለ ቤት በኩል።
አዎ እኛም አሁን ገባን እኮ ስለገባን አመጣናት። አሁን ያው አሸነፍ ነው።
መበርታት ይኸው እንግዲህ እንደዚህ ነው። በልበርቱ በርቱ። ምንድን ነው?
ዛር።
ምን አረከው?
በቃ አንከራተትኩት።
የት ሀገር?
ሁሉም ያልሄደበት የለም። ኬንያ፣ ሳውዝ አፍሪካ፣ ኡጋንዳ።
ለምን አንከረተትከው?
በቃ ሰው እንዳይሆን ምንም እንዳይረባ።
ኬንያ ስንት ዓመት አስቆየው?
ኧረ ብዙ ተመላልሶ ወደ 10 ዓመት ተቀምጧል እዛ።
ኬንያ ላይ?
አዎ።
እሺ።
ሳውዝ አፍሪካ ያው 3 ወር ተቀመጠ። ኡጋንዳ 2 ሳምንት ተቀመጠ። አሜሪካ በቃ በየስቴቱ አዞረዋለሁ።
ለምን ታዞረዋል?
እንዳይሰራ ያው አንድ አመት ቁጭ ብለዋል፣ አልሰራም እዛ አሜሪካ።
ለምን ይሄ ሁሉ?
በቃ ገንዘብ እንዳያገኝ፣ ካገኘ ደግሞ እኛ እንወስድበታለን።
ስንት ናችሁ?
8።
8 ናችሁ?
አዎ።
ቆይ ሰርቶ እንዳያገኝ ነው የምትታገሉት ወይስ የሰራውን እንዲያጠፋ ነው የምትታገሉት?
ሁለቱም። ከሰራ እንወስድበታለን፣ ካልሰራ ደግሞ በቃ ቁጭ ይላል። ስለዚህ በቃ እኛ የምንፈልገው እንደዛ ነው። የራሱን ስራ ሊጀምር ይፈልጋል፣ እንዲወላውል እናደርገዋለን። በቃ የማናደርገው ነገር የለም።
አብረን የተወለድከው ከተወለደ በኋላ ነው?
ከተወለደ በኋላ።
የስንት ዓመት ሆኖ ነው የገባኸው?
የ5 ዓመት።
አሁን ከየት ነው የመጣው?
ከአሜሪካ ላስ ቬጋስ።
አሁን ስንት ዓመት ነው ላዩ ላይ ካለ?
38 ዓመት ይዤዋለሁ። ወደ 60 70 ሺህ አጥፍቷል ድሮ በድሮ ጊዜ።
እና ዝም ብሎ ማጥፋት።
በቃ ማጥፋት ነው። በቃ እሱ በቃ በዛ ነው እኛ የምንፈልገው እሱን ብቻ ነው፣ ገንዘቡን ብቻ ነው የምንፈልገው።
ህይወቱን ሳትነኩ ገንዘቡን ማባከን።
ገንዘቡን ብቻ በቃ ማባከን ማባከን። ያው አንድ ጊዜም አሜሪካ አያውቅም 2005 ላይ ነው ምናምን 18 ሺህ ዶላር የት እንደገባ አያውቅም እስካሁን።
እኮ እናንተ ምን አደረጋችሁት?
እኛ ጠፋ ነው በቃ አያውቅም እሱ። ከባንክ እናውጣለን፣ አይቆጣጠርም። በቃ ገንዘቡን ብቻ ነው የምፈልገው እኛ።
ህይወቱ ምንም አልጎዳችሁትም።
እሱ እስካሁን ምን በቃ ገንዘቡን ብቻ ሰርቶ ያመጣል። እኛ እንጫወትበታለን።
ስንት ዶላር አጠፋችሁበት አሜሪካ?
እስካሁን እሱ የማያውቀው በቃ 16,000 ዶላር የት እንደገባ አያውቅም እስከ ዛሬ።
እና ገንዘቡን ነው የምትወስዱበት?
ማር እንጫወትበታለን። በቃ እኛ እንዞራለን። አይጠጣም። እኛ ብዙ ጊዜ እንዲጠጣ እንዲያጨስ እንፈልጋለን፣ ግን እሱ በጣም ያምናል። እዛ ጋ እየጠበቁት ነው እንጂ እናጠፋው ነበር እኛ። አዎ አንድ ጊዜ በቃ ትልቅ መኪና ይዞ ከካናዳ border ሲሄድ ልንገለብጠው ነበር። በቃ መድኃኒዓለም ነው የወጣው እዛኔ።
ልትገለብጡት?
አዎ truck ይነዳ ነበር፣ ትልቅ የጭነት መኪና። በቃ ከካናዳ border ሲሄድ ያው በረዶ ነበረ፣ አንሸራተት ነው። ግን ቀድሞ መድኃኒዓለም መድኃኒዓለም ሲል በቃ ደረሰለት እንጂ በቃ አልቆለት ነበር። ከገደል አፋፉ ላይ በቃ ተመለሰ። በቃ የሚገርም ነው።
የሚገርም ነው። ገረማችሁ
እንዴ? በጣም እኛ እንደዚህ አልጠበቅነውም።
እንዴ?
እምነት አለው ግን በቃ እኛ ልብ ውስጥ ገብተን ብዙ ጊዜ እንፈታተነዋለን።
ሰይጣን ናችሁ አጋንንት ነው?
ሰይጣን አጋንንት።
ስንት ናችሁ? ሰይጣን አጋንንት ስንት ናችሁ?
8።
አጋንንትም ሰይጣን።
አዎ።
ትሄዳላችሁ? አሁን አትሄዱም?
አሁን እንሄዳለን። ኧረ
ተንበርከክ ቶሎ። ቁማር ምን ያህል አስበላችሁት?
አያውቅም። በቃ በየጊዜው ባንክ የሚያስገባውን በቃ እናጠፋዋለን። እሱ ምንም ነገር አያውቅም።
ይሄ በውጭው ዓለም ያለው የቁማር አይነት ዛሬም በሀገራችን ውስጥ ራሱን የቻለ ተቋም እስከ መሆን ደርሷል። ወይም ቁማር የእውቀት አንዱ ክፍልና የኑሮ ደረጃ ማሳደጊያ እየተደረገም የሚወሰድበትና የሚለፈፍበት ጊዜ አለ። ስለዚህ የቁማሩ መንፈስ ከበስተጀርባው ያለው የዲያብሎስ መሪነት ብዙዎቹ በገንዘባቸው አግባብ ያለው ክንውን እንዳያከናውኑ ወይም እንዳይሰሩ የሚያደርግ ሌላ አይነት የስልብና ዘዴ ነው። ሌላው ከዚህ ከክፉ መንፈስ ዘዴና ጥበብ አንዱ ጤናውን አልነካሁም ነው ያለው። ስለዚህ ብዙዎቹ ደግሞ የእኛ ሰዎች ጤናቸው እስካልነካ ጊዜ ድረስ አይነቁም። ጤናን ሳይነካ አኗኗርህንና የኢኮኖሚ ድካምህ ላይ ያለው ተንኮል ጤናን ከሚነካው የበለጠና የከፋ ነው። የደከምክበትን ነገር ሙሉ በሙሉ አውድሞና አበላሽቶ ሁልጊዜ የምታለቅስ ከሆነ ይሄም አንዱ ዘዴው ነው እና ምንም ጤናውን ራስ ምታት ምናምን አትሆንም።
ኧረ ምንም በሽታ የሚባል የለውም። ምንም ነገር ንጹህ ነው። ንጹህ ምንም በሽታ የለውም። ሄዶ አያውቅም። በቃ
ምንም ለሕክምና አይሄድም።
ምንም
ግን ገንዘቡ ላይ ትወስናለህ።
ያ ገንዘቡ በቃ በእኛ ቁጥጥር ስር ነው። ገንዘቡን እኛ እንደፈለገን ነው የምናደርገው።
ጸሎት ቤት ቢኖረው ማታም ጠዋትም ቢቀጠቅጣችሁስ ኖሮ?
አታሰማው፣ አትንገረው፣ እንደዛ ብለህ አትምከረው እንደዛ።
ለምን?
ይኸው እዚህ ከመጣ እኮ አቃጠለን፣ እየቀጠቀጠ እየጸለየ እየተጠመቀ አቃጠለን።
እና ታዲያ ለምን አልንገረው? ጠዋትም ማታም እንዲቀጠቅጣችሁ ነው እንጂ።
ይሄ አሁንማ በቃ መሄዳችን እኮ ነው።
ስለዚህ ብነግረውስ ችግር የለው?
እና ከሄድን በኋላማ በቃ ምን እሱ ራሱ ተምሯል እኮ እዛ ሄዶም በቃ ከአሁን በኋላ ስለ ሃይማኖቱ ብቻ ነው የሚጨነቀው እንጂ ሌላ ምንም ገንዘብ አያስብም፣ ምንም አይልም። ከአሁን በኋላ በቃ ብትነግረውም ችግር የለውም።
ብትነገርም ችግር የለም።
በቃ
ለምን ተስፋ ቆረጣችሁ?
በቃ ከአሁን በኋላ ምንም ነገር አይሆንም። ከአሁን በኋላማ በቃ ከቤተ ክርስቲያን አይወጣም እሱ።
አሁን ምን አላችሁ ለህዝቡ የእናንተን ጉዳይ በሚመለከት?
ያ ወደ እኛ ኑ ነው አሜሪካ ኑ። አሜሪካ ቆንጆ ሀገር ነች። አሜሪካ ቆንጆ ሀገር ነች።
እና
እዛ ቢመጡ ጥሩ ነው፣ ይዝናናሉ፣ ብዙ ነገር አለ። ግን እንደሱ እንዳትሆኑ።
እንደማ
እንደሱ እንደዚህ መጠጣት አለባችሁ፣ ማጨስ አለባችሁ። እዛ ሲጋራ፣ ሺሻ፣ እሱ ከዚህ ሁሉ ነፃ ነው በቃ። ስለዚህ እንደሱ ከሆናችሁ እንዳትመጡ።
ወዴት?
ወደ አሜሪካ። አዎ፣ በእኛ መገዛት እንዳለበት አውቆ መምጣት አለበት።
ወደ አሜሪካ።
አዎ፣ እሱ እኮ ስለማያጨስ ነው እኮ ችግሩ። አያጨስም፣ አይጠጣም፣ አይጨፍርም። በቃ ቤተክርስቲያን ብቻ ነው በቃ።
አይቅምም፣
ምንም ነገር ከሁሉም ነፃ ነው። እሱ እኮ ነው ችግሩ።
ይሄ ነው ችግሩ።
አዎ፣ የእሱ ችግር ይሄ ነው እንጂ እኛም ገንዘቡን እኮ በሱ ስም በሱ ማጥፋት እንችል ነበረ።
በዚህ በቅሚያው።
አዎ፣ ግን እሱ ከሁሉም ነፃ ነው በቃ።
በል ተዘጋጅ፣ ወጥ ነው አፍላውጥ ተዘጋጅ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
ቶሎ ሰባት እጩ ነው።
ነው።
ብዙ ሰው አለ። ሰው ብዙ ነው። እግዚአብሔር ይስጥልኝ።
ጤናህን አሞ አያውቅም አይደል?
በፍጹም አሞኝ አያውቅም ምንም ነገር። ኧረ በስመ አብ፣ በጣም የሚገርም ነገር ነው። እኔ
የገቡት በተወለድክ 5 ዓመት ነው።
በጣም እኔ ፍጹም ጠርጥሬ አላውቅም። ምክንያቱም ሁሌ ቤተክርስቲያን ነው፣ ሁሌ ወደ ቤት ነው።
ቁማር ምናምን ትጫወት ነበር?
ኧረ አልወድም እኔ ቁማር በፍጹም እንትን።
አሜሪካስ ቁማር ትጫወት ነበር?
ነው፣ አልጫወትም፣ አልጫወትም ቁማር ገብቼም አላውቅም። እኔ ቁማር በፍጹም አልወድም። እንደውም አልወድም።
አትወድም? እሱ ቁማር አይወድም፣ ግን መንፈሱ ቁማር ይጫወታል። አንተ ላይ ሆኖ አብሮ ይጫወት ነበር።
በጣም የሚገርም ነው። ምክንያቱም እዛ ከስራ ወይ ወደ ቤት ነው ምናምን እንጂ መዞር ራሱ አልወድም እኔ በቃ።
አይ ገንዘቡን ወስዶ እኮ ለቁማር አሳልፎ ይሰጠዋል።
ያው ገንዘብማ እኔ ባንክ ውስጥ ሰርቼ እመጣለሁ፣ አስገባለሁ፣ ግን እንደ ማየት አልችልም። Even እንትኑ ሲመጣልኝ አላየውም፣ ዝም ብዬ ነው የምቀደው።
ምኑን?
Statement አለ፣ ምን ገባ ምን ወጣ ምናምን የገዛሁት ምናምን አለ። አየውና ኦ ይሄን አውጥቻለሁ እንዴ፣ ይሄን ገዝቻለሁ እንዴ ልና በቃ ዝም ብዬ ቀደዋለሁ።
በደንብ አታስበው።
አላስበውም። ለምን ገዛሁት፣ ምን አወጣው፣ መቼ ምናምን አልልም። በቃ አየውና ኦ ይሄን ገዝቻለሁ እንዴ፣ ይሄን አድርጌያለሁ እንዴ ልና ዝም ብዬ ከዛ ቀደዋለሁ። እና ምን ቀረኝ የማውቀው ወረቀቱ ሲመጣ ነው። ወረቀቱን ሳየው በቃ ይሄን አላለ ይለኛል። ከዛ በኋላ በሳምንቱ ወይ በ15 ቀኑ ደግሞ የለም ገንዘቡ። ከዛ ገዝቼበት ነበር ማለት ነው እልና ዝም እላለሁ በቃ። ከዛ እግዚአብሔር በቃ ሕይወቴን አደራ እንጂ እኔ ገንዘቡ የራሱ ጉዳይ ብዬ ጸሎት አደርጋለሁ።
ቁማር እንደምትጫወት አታውቅም?
ኧረ እኔ በፍጹም ቁማር አልወድም። እንደውም
እኮ መንፈሱ እኮ አንተን ወስዶ አጫውቶ ገንዘብን አስረክቦ ነው የሚመለስ።
እኮ ገረመኝ እኮ አሁን ከእርሱ እኮ ነው የምሰማው ያለሁት። እኔ በፍጹም ቁማር ሌሎቹ ለሚጫወቱት አዝናለሁ በጣም እንትን፣ ምክንያቱም ለፍተው ደክመው ያመጡትን በአንድ ሰዓት ውስጥ 3000 4000 ያጠፋሉ እና ለእነሱ አዝናለሁ እንጂ እኔ ሄጄ ለመጫወት በጣም በፍጹም አስቤው አላውቅም።
16,000 ዶላር ጠፍቶሃል።
አንድ ጊዜ 20 ምናምን ሺህ ነበረና ለእህቴ 4000 ምናምን ላኩላት። ከዛ የቀረው ገንዘብ የት እንደገባ አላውቀውም። ከዛ በኋላ በቃ የራሱ ጉዳይ ምናምን አልኩና ጸሎቴን አድርጌ በቃ ዝም አልኩ እንጂ የት ገባ አየዋለሁ። Statement ኡ መጣና ሳየው እንደዚህ ወጣ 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 ይላል። ከዛ በኋላ አሁን ከነዚህ ጋር ማን ይከራከራል ብዬ ጣልኩትኝ ወረቀቱን ማለት ነው።
የሚገርም ነው በጣም። በል እሱ ነው የሚጫወተው በአንተ እጅ ላይ ሆኖ።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ በረከቱን ለእርሱ ያብዛው፣ እድሜና ጤና ይስጦት፣ እድሜቱን ያርዝሙት። ሌላ
በርታ። እሺ ማነው ስሙ?
ኤፍሬም።
ኤፍሬም።
ኤፍሬም እያሱ።
ኤፍሬም እያሱ። እሺ በርታ። እንግዲህ አሁን ኤፍሬም እያሱ ሳያውቀው በመናፍስቱ ሕይወት ውስጥ ዘመኑ አልፏል። ለምን መንፈሱ ይጫወትለታል። እሱን አካል እየወሰደ ገንዘቡን እያባከነ ነው ያለው ማለት። በዚህ አይነት ብዙ ሰዎች ከኢኮኖሚያቸው ጋር ሳይስማሙ ከገንዘባቸው እንደተጣሉ የድካማቸው ዋጋ ሁልጊዜ እንደረበሻቸው ሊኖሩ የሚችሉ ሰዎች ምልክት ነው ማለት ነው። በል በርታ፣ በደንብ ጸልይ። ገንዘቡ ሲመጣ ጸልይበት እንጂ።